ቀልብ ሲስተካከል ሁሉም ነገር ይስተካከላል። እሷ የተበላሸች መስመር የሳተች ጊዜ ደግሞ ሁሉም የሰውነት አካል ይበላሻል።
بسم الله الرحمن الرحيم።
ቀልብ ሲስተካከል ሁሉም ነገር ይስተካከላል።
السلام عليكم ورحمة الله وبركاته።
እሷ የተበላሸች መስመር የሳተች ጊዜ ደግሞ ሁሉም የሰውነት አካል ይበላሻል።
ፕሮግራም በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቃል።
بسم الله الرحمن الرحيم።
ዛሬ አላህ
السلام عليكم ورحمة الله وبركاته።
አንድ አንገብጋቢ በሆነ ርዕስ ላይ ከእናንተ ውድ ወንድሞች፣ እናቶች፣ እህቶች ጋር ቆይታ አደርጋለሁ።
ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ سبحانه وتعالى ሰላም እዝነት አላህ ይጠብቃችሁ፣ አላህ ይጠብቃል።
ቀልባችን በሚል ርዕስ ቆይታ እናደርጋለን።
ዛሬ አላህ ካለ አንድ አንገብጋቢ በሆነ ርዕስ ላይ ከእናንተ ውድ ወንድሞች እናቶች፣ እህቶች ጋር ቆይታ አደርጋለሁ።
ቀልብን ዛሬ የመረጥኩበት ምክንያት የአብዛኞቻችን የላይ ዛሂራችን ስራ መበላሸት በሚል ርዕስ ቆይታ እናደርጋለን።
ቀልባችን የባህሪ መበላሸት የተለያዩ አላህ የሚጠላቸው ነገሮች መከሰት የቀልብ አለመስተካከል ነውና ቀልባቸው የተስተካከሉ ሰዎች ስራ መበላሸት፣ የባህሪ መበላሸት፣ የተለያዩ አላህ የሚጠላቸው ነገሮች ቀልባቸው ሰዎች ቀልባቸው የተስተካከሉ ሰዎች ገርም የሆንላቸው ስራ መጥፎ የሆነው አላህን የሚያስቆጣ ቀልባቸው
ቀልብን ዛሬ የመረጥኩበት ምክንያት የአብዛኞቻችን የሚያገኙትን የሚሰሩትን ኸይር ነገር እንመለከታለን። የቀልብ አለመስተካከል ሰዎች ደግሞ ሁሌም የሚቀላቸው ሁሌም የሚያገኙትን የሚሰሩትን ኸይር ነገር እንመለከታለን። ለዚህ የተበላሸባቸው ሰዎች ደግሞ ሁሌም የሚቀላቸው ሁሌም ገርም የሆንላቸው ስራ መጥፎ የሆነው አላህን የሚያስቆጣ ስራ ለዚህም ስለ ቀልብ መነጋገር ቀልብ ሲበላሽ ሁሉን ነገር ያስጠላሃል ኸይር የተባለ ቀልብ ሲስተካከል ወኢነ ፊል ጀሰዲ ሙድገተን ሰውነታችን አንድ ቁራሽ ስጋ አለች።
ሁሉን ነገር ያስጠላሃል ኸይር የተባለ ቀልብ ሲስተካከል ሁሉም ነገር ይስተካከላል። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ። አላ ንቁ፣ ሁሉም ነገር ይስተካከላል። ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ኢዛ ሰላሐት እሷ ከተስተካከለች ሰለሐ ጀሰዲ ሰውነታችን ውስጥ አንድ ቁራሽ ስጋ አለች አሉ።
እንዲህ አሉ። አላ አዋጅ ወኢነ ፊል ጀሰዲ ሙድገተን በአጠቃላይ ይስተካከላል፣ ኸይር ይሆናል።
ኢዛ ሰላሐት ከተስተካከለች ሰለሐል ጀሰዱ ሰውነት በአጠቃላይ
ወኢዛ እሷ የተበላሸች መስመር የሳተች ጊዜ ደግሞ ፈሰደል ጀሰዱ ኩሉ ሁሉም የሰውነት አካል ይበላሻል።
ኸይር ይሆናል። ወኢዛ ፈሰደት እሷ የተበላሸች መስመር የሳተች ጊዜ ደግሞ ፈሰደል ጀሰዱ ኩሉ ሁሉም የሰውነት አካል ይበላሻል።
አላ ወሂየ ቀልብ ቀልብ ናት። እወቁ፣ አዋጅ አላ አዋጅ እሷም ቀልብ ናት። የቀልብ መስተካከል ነገሮች በአጠቃላይ እንዲስተካከሉ ኸይር ነገር እንድትወድ መልካም ነገር እንድትወድ ጭንቀት የሚባል እንዲወገድ ያደርጋል።
አላ ወሂየ ቀልብ እሷም እወቁ፣ አላ አዋጅ ወሂየ አልቀልብ እሷም ቀልብ ናት።
የቀልብ መበላሸት ቀልብ ሲበላሽ ጭንቀት ይወርሳል።
የቀልብ መስተካከል ነገሮች በአጠቃላይ እንዲስተካከሉ ኸይር ነገር እንድትወድ መልካም ነገር እንድትወድ አኼራ ይረሳል።
ድህነት ውስጥ ይመጣል። አላህ ይረሳል። ጭንቀት የሚባል እንዲወገድ ያደርጋል።
የሰው ሀቅ መንካት ይረሳል።
የቀልብ መበላሸት ቀልብ ሲበላሽ ጭንቀት ይወርሳል።
ሰውን በደልኩ አስቀየምኩ ቦታ የለም። ለምን ተበላሽቷል። አላህ ይጠብቃል።
ድህነት ውስጥ
ስለዚህ የቀልብ መበላሸት ስላስጨነቀኝ አኼራ ይረሳል።
አላህ ይረሳል። በዚህ ርዕስ ቆይታ ልናደርግ አልኩኝ።
የሰው ሀቅ መንካት ይረሳል።
ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ፣ ላ የስተቂሙ ኢማኑ አብድን።
ሰውን በደልኩ አስቀየምኩ ቦታ የለም። ለምን ስለዚህ የቀልብ መበላሸት ስላስጨነቀኝ በዚህ ርዕስ ቆይታ ልናደርግ አልኩኝ።
ሐታ የስተቂመ ቀልቡ። አንድ ባሪያ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ እንዲህ አሉ፣ ላ የስተቂሙ ኢማኑ አብድን ሐታ የስተቂመ
ኢማኑ ቀጥ ያለ የተስተካከለ አይሆንም ሐታ የስተቂመ ቀልቡ ቀልቡ ሰላም እስክትሆን እስክትረጋጋና በአላህ መንገድ ላይ እስክትሆን ድረስ ቀጥ ያለ የተስተካከለ አይሆንም።
አንድ ባሪያ ኢማኑ ሐታ የስተቂመ ቀልቡ
ቀልቡ ሲስተካከል ቀልቡ ሰላም እስክትረጋጋና በአላህ መንገድ ላይ እስክትሆን ድረስ ኢማኑ አይስተካከልም።
በተለይ ላይ ለራሴ እሰጋለሁ።
እንደው አላህ እንደዚህ አይነት ሰዎች ካላቸው ውስጥ መድቦኛል ሆኛለሁ እሰጋለሁ።
አንድ ሐዲስ በተለይ ኢማም ሙስሊም የዘገቡት ላይ የተከሰተን ሐዲስ ሐቂቃ ባነበብኩት ቁጥር ለራሴ እሰጋለሁ።
ለምን የቀልብ መበላሸት ላይ የሚታዩ ስራዎች እንደው አላህ እንደነዚህ አይነት ሰዎች ካላቸው ውስጥ መድቦኛል ሆኛለሁ እሰጋለሁ።
ኸይር መስሎ ቢታይ አላህ ዘንድ በቀይ ካርድ የተባረሩ
ቦታ የሌላቸው ስራቸው ኸይር ነው።
ለምን የቀልብ መበላሸት ላይ የሚታዩ ስራዎች ኸይር መስሎ ቢታይ አላህ ዘንድ በቀይ ካርድ የተባረሩ
ሰው ሲያዩ የሚወደድ የሚያስደስት ነገር ግን በቀልብ መበላሸት የተነሳ አላህ ዘንድ ነገ የውመል ቂያማ ቦታ የሌላቸው ስራቸው ኸይር ነው።
ቀይ ካርድ የሚሰጣቸው አላህ ይጠብቅ፣ ስራችንን አላህ ይቀበል።
ሰው ሲያዩ የሚወደድ የሚያስደስት ነገር ግን በቀልብ መበላሸት የተነሳ አላህ ዘንድ ነገ የውመል ቂያማ
ታላቁ ሰሃባ አባ ሁሬራ አባ ሁሬራ አብዱራህማን
ቀይ ካርድ የሚሰጣቸው አባ ሁሬራ ቀልባቸው ለኢማም ብርሃን ክፍት የሆነ ታላቁ ሰሃባ አባ ሁሬራ አባ ሁሬራ አብዱራህማን ኢብኑ
አላህ ስራችንን አላህ ይቀበል። ሐዲሱ በአንድ ወቅት ለነቢዩ ዓለይሂ ሰላቱ ወሰላም አላህ መልእክተኛ እርሶ ጋር መማረው ትምህርት ሐዲሱ እንድቀበለው ውስጤ እንዲቀመጥ እንዳረሰው በአንድ ወቅት ለነቢዩ ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ እርሶ ጋር መማረው ትምህርት እንደ ኩታ ነገር የሚመጣ እንደ ሻል ነገር እንዲህ አሉና ከዚያ ያንን አባ ሁሬራ ደረቱ ላይ ነብዩ ደረቱን ይዘው ዱዓ አደረጉለት።
አባ ሁሬራ ቀልባቸው ለኢማም ብርሃን ምን እንዳለ እንደው ዱዓ ነቢዩ ሰለላሁ ዐለይሂ ሐዲሱ እንድቀበለው ውስጤ እንዲቀመጥ እንዳረሰው ምን እንዳለ እንደው ዱዓ አድርጉልኝ ከዛ በኋላ አባ ሁሬራ አንድ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ረስተዋል እንዲህ እንዲህ አሉና
እንደ ኩታ ነገር የሚመጣ እንደ ሻል ነገር ይባላል። ለዚህ ነው ከሰሃቦች ቁጥር አንድ ከዚያ ያንን አባ ሁሬራ
374 ሐዲሶችን ያስተላለፉት አባ ሁሬራ ናቸው።
ደረቱን ይዘው ከዛ በኋላ አባ ሁሬራ
5374 ሐዲሶችን ያስተላለፉት አባ ሁሬራ።
ሰሃቦች ቁጥር አንድ 374 ሐዲሶችን አባ ሁሬራ 5374 ሐዲሶችን ያስተላለፉት አባ ሁሬራ በምን ምክንያት?
በምን ምክንያት? ቀልባቸው ንጹህ ሆኖ ለኢማን ብርሃን ክፍት ስለሆነ። እሳቸው ያስተላለፉት ሐዲስ ነው ኢማም ሙስሊም የዘገቡት። ይሄ የምነግራችሁ ሐዲስ ሐቂቀተን
ቀልባቸው ንጹህ ሆኖ ለኢማን ብርሃን ክፍት
አላህ ዘንድ አላህ እንዲቀበለን ነገ የሰራን ስራ በቀኝ እጃችን ቀልባችሁ ንጹህ ነው።
እሳቸው ያስተላለፉት ሐዲስ ነው ኢማም ሙስሊም የዘገቡት።
አው ለእኔ ብላችሁ አላህ አሚን እንዲቀበለን በዛ በመነየት ነው።
ይሄ የምነግራችሁ
ሐቂቃ ሶስት ሰዎች ለዲነል ኢስላም
እንደው አላህ እንዲቀበለን ነገ የሰራን ስራ በቀኝ እጃችን አላህ ቀልባቸው ንጹህ ነው።
ሶስት ሰዎች እስልምና ሶስት ነገሮች በጣም ያስፈልጉታል።
አዎ ለእኔ ብላችሁ አላህ አሚን እንዲቀበለን በዛ በመነየት ሶስት ሰዎች ለዲነል በጣም ያስፈልጋል።
ነቢዩ ዓለይሂ ሰላቱ ወሰላም ዙሪያም የነበሩት እስልምና ለዚህ ደረጃ ያደረሱት ቀልባቸው የተስተካከለ
ሶስት አይነት ቡድኖች ነበሩ።
እስልምና አንደኛዎቹ ሶስት ነገሮች በጣም ያስፈልጉታል።
እንደነ አቡበክር፣ እንደነ ዑስማን፣ እንደነ አብዱራህማን ብን ዐውፍ
ነቢዩ ዓለይሂ ሰላቱ ወሰላም ዙሪያም የነበሩት እስልምና ለዚህ ደረጃ ያደረሱት ቀልባቸው የተስተካከለ ሶስት አይነት ቡድኖች ነበሩ።
ሀብታም ሀብታም ሰሃቦች እንደነ ዑመር ብን
አንደኛዎቹ እስልምናን በገንዘባቸው የከደሙ እንደነ ዑስማን፣ እንደነ አብዱራህማን ብኑ ዐውፍ
አቡበክር፣ ሁለተኛዎቹ ሀብታም ሀብታም ሰሃቦች ዑመር ብን
እንደነ ኻሊድ ብን ወሊድ እስልምናን በገንዘባቸው
ጉልበታቸውን ያልሳሱ፣ ሁለተኛዎቹ
እንደነ ሐምዛ ብን አብዱል ሙጠሊብ
ለኢስላም ጉልበታቸውን የሰጡ ጠንካሮች በጂሃድ አንበሳ
ኻሊድ ብን ወሊድ፣
ሶስተኛዎቹ
ጉልበታቸውን ያልሳሱ እንደነ ሐምዛ ብን አብዱል ሙጠሊብ፣ ለኢስላም ጉልበታቸውን የሰጡ ጠንካሮች የካደሙ ነበሩ።
እንደ አብዱላህ ብን መስዑድ፣ እንደነ አብዱላህ ብን አባስ፣ እንደነ አባ ሁረይራ በጂሃድ አንበሳ ረሱል ዓለይሂ ሰላቱ ወሰላም ዙሪያ
ሶስተኛዎቹ እንደ አብዱላህ ብን መስዑድ፣ እንደነ አብዱላህ ብን አባስ፣ እንደነ አባ ሁረይራ በእውቀት የካደሙ ነበሩ።
እስልምና ሶስት ነገሮች ገንዘብ ቁዋ ያስፈልጋል፣ እውቀት ረሱል ዓለይሂ ሰላቱ ወሰላም ዙሪያ እነዚህ ሶስት ሰዎች ነበሩ።
ነገር ግን አሁን የምነግራችሁ ሐዲስ በዚህ ሶስት ባህሪያት ላይ የተካኑ ነገር ግን ነገ የውመል ቂያማ የመጀመሪያ የጀሃነም እሳት
ስለዚህ እስልምና ሶስት ነገሮች ያስፈልጋል። ገንዘብ ያስፈልጋል፣ ቁዋ ያስፈልጋል፣ እውቀት ያስፈልጋል። እስልምና ትልቅ ነገር ነው።
አላህ ይጠብቅ።
ነገር ግን ሐዲሱን ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ إن أول الناس يقضى يوم القيامة عليه رجل استشهد فأتي به فعرفه نعمته فعرفها.
በዚህ ነገር ግን ነገ የመጀመሪያ የጀሃነም ሐዲሱን ረሱል ዓለይሂ
ነገ የውመል ቂያማ إن أول الناس يقضى يوم القيامة عليه رجل استشهد فأتي به فعرفه نعمته فعرفها.
የሚጀምርበት ሰው ከእናንተ በአላህ መንገድ ደሙ የፈሰሰ
ነገ የውመል ቂያማ አላህ ውሳኔ የሚወስንበት ቅጣቱ የሚጀምርበት ሰው
فعرفه نعمته فعرفها የሰራውን ነገር ይገልጻል።
استشهد
በአላህ መንገድ ሸሂድ ደሙ የፈሰሰ የሞተ
فما عملت በእሷ ላይ የሰራኸው ምን አስበህ ምን አቅደህ ለማን ብለህ ነው ብሎ አላህ ይጠይቀዋል።
فأتي به فعرفه نعمته የሰራውን ነገር ይገልጻል።
قال قاتلت فيك አንተ ስል ተጋደልኩኝ حتى استشهدت ሸሂድ እስከመሆን ድረስ ምን አስበህ ምን አቅደህ ለማን ብለህ ነው ብሎ አላህ ይጠይቀዋል።
ይነጋገራል። فما عملت فيها በእሷ ላይ የሰራኸው ዋሸ። ولكنك قاتلت لأن يقال جريء ጀግና እንድትባል ነበር የተዋጋኸው እንጂ
ስል ተጋደልኩኝ የኔን ፊት ፈልገህ እስልምና የበላይ እንዲሆን ሰው
ጀግና እንደ ከሌ
ማን አለ እንዲባል ነበር።
ولكنك قاتلت لأن يقال جريء ጀግና እንድትባል ነበር እንጂ
ዱንያ ላይ ተዘፍኖልሃል ተብሎልሃል የኔን ፊት ፈልገህ
እስልምና የበላይ እንዲሆን ሰው ጀግና እንደ ከሌ
ማን አለ እንዲባል ነበር።
ወደ ጀሃነም
وقد قيل በእርግጥም ዱንያ ላይ ተዘፍኖልሃል ተብሎልሃል።
ጂሃድ في سبيل الله ነገር ግን የቀልብ መበላሸት በአፍጢሙ እየተደፋ ወደ ጀሃነም እንዲወረወር
فصحب على وجهه ንያው ውስጥ ነው። ንያው ለአላህ ሰው ሰዎች አቤት አቤት እንዲሉት እንደ ከሌ አንበሳ እንዲባል አላህ እንዲደሰትበት ሰው ሰዎች እንዲደሰትበት።
ነገር ግን የቀልብ መበላሸት አላህ ሰላም አላህ ሁለተኛውን ነብዩ ورجل تعلم العلم እውቀትን የተማረ وعلمه ያስተማረ وقرأ القرآن ቁርአንን የቀራ فأتي به فعرفه نعمه فعرفها ورجل تعلم العلم እውቀትን የተማረ وعلمه ያስተማረ وقرأ القرآن ቁርአንን የቀራ فأتي به فعرفه نعمه فعرفها قال تعلمت العلم እውቀትን ተማርኩት
ነው መጨረሻው። ንያው ውስጥ ነው። ንያው ለአላህ ሰው ሰዎች አቤት አቤት እንዲባል አላህ እንዲደሰትበት ሰው ሰዎች እንዲደሰቱበት ያደረገ ቀልባችን አላህ ሰላም ሁለተኛውን ነብዩ ጠቀሱት። እሱም እንደ መጀመሪያው የቀራውን ምን አቀደ? እሱም እንደ መጀመሪያው ይገልጻል። وعلمته አስተማርኩት وقرأت فيك القرآن ላንተ ስል ቁርአንን ቀራው አነበብኩ እንዲህ አልኩ ይላል።
ምን አሰበ ምን አቀደ ይለዋል።
قال تعلمت العلم
እውቀትን ተማርኩት፣ ولكنك عالم
وعلمته وقرأت فيك ላንተ ስል ቁርአንን ቀራው
እንደሱ ዓሊም አለ፣
እንደሱ ሙፍቲ አለ፣ እንደሱ ሸህ አለ እንዲባል ነው ንያ።
تعلمت ولكنك تعلمت ليقال عالم ዓሊም እሱ እኮ የሚቀራ ማንም የለም።
وقرأت የቀረው እንደሱ ዓሊም አለ፣
ውበቱ ከሱ በላይ ማን አለ فقد قيل ዱንያ ላይ ተብሎልሃል፣ ተዘፍኖልሃል።
እንደሱ ሸህ አለ እንዲባል ነው ንያ وقرأت ليقال هو قارئ ቁርአን የሚቀራው
እንደሱ እኮ የሚቀራ ማንም የለም። አቤት ድምፁ ውበቱ
ከሱ በላይ ማን አለ
እንዲባል ነው። فقد قيل وسع الله عليه ያሰፋለት
ورجل ተዘፍኖልሃል። የሀብት አይነት የሰጠው وأعطاه من أصناف المال የገንዘብ አይነት የሰጠው فأتي به فعرفه نعمه فعرفها ይሄም ይገልጻል።
الله عليه
አላህ ይላል ይተማመናል። የሀብት አይነት የሰጠው وأعطاه من أصناف المال የገንዘብ አይነት የሰጠው فأتي به فعرفه نعمه فعرفها ይሄም ይገልጻል።
ምንም የተውኩት ነገር አንተ ኢንፋቅ ሰደቃ እንዲወጣበት
እንዲሰጥበት የፈለግከው ነገር በአጠቃላይ ያደረግኩ ቢሆን እንጂ መስጊድ ገንብቼ መድረሳ ገንብቼ ሰዎችን ጠይቄ አስታምሜ የተቸገረን አብልቼ ኸይር ነገር በአጠቃላይ ሰርቼ እንዲሰጥበት የፈለግከው ነገር በአጠቃላይ ያደረግኩ መስጊድ ገንብቼ መድረሳ ገንብቼ ሰዎችን ጠይቄ አስታምሜ አሳክሜ የተቸገረን አብልቼ ኸይር ነገር በአጠቃላይ ሰርቼ የሰራቸው ኸይር ነገር ኸይር ነው ጨፍኖ እኮ አይሰስትም።
ምንም የተውኩት ነገር ይናገራል። የለም ግን ይናገራል። አላህ ምን ይለዋል? እሱ እኮ ዋሽተሃል ባሪያዬ፣ ولكنك فعلت ليقال هو جواد
በሚዲያው በቴሌቪዥኑ እንዲነገር አይኑን ጨፍኖ እኮ ነው የሚሰጠው፣ አይሰስትም።
እንደሱ የለም። በእርግጥ
ንያው ይታያል። ሰደቃውን ሲያወጣ ሰዎችን ለማነሳሳት ሰዎች እንዲያወጡ ከሆነ ነይቶ ከሆነ እንዲነገር ይሄውን አይሁን ግን የልብ የተደበቀው ሚስጥር የሚያቆማል ነው።
ትንሽ አውጣና ሰደቃ ኸይር ነው። ግልጽ ነው።
ሰደቃውን ሲያወጣ ሰዎችን ለማነሳሳት ሰዎች እንዲያወጡ ከሆነ ነይቶ ከሆነ
ሌላ ዓላማ ሲሆን ግን ኸይር ነው። ሰሂህ የሆነ ሐዲስ ነው። ግልጽ ነው። ይሄንንም ዋሽተሃል
ይሄውን አይሁን ግን የልብ የተደበቀው ሚስጥር የሚያቆማል ነው።
ተብሎልሃል። فقد قيل ثم أمر به على وجهه حتى رواه ሙስሊም የዘገቡት
ሌላ ዓላማ አላሁም እንደነገርኳችሁ ሰሂህ የሆነ ሐዲስ ነው ይባላል።
ይህንንም አላህ ዋሽተሃል ቸር እንድትባል ነበር ተብሎልሃል። فقد قيل ثم أمر به فسحب على وجهه حتى
ኸይር ዓላማውን እንዳያገኝ ነገ ጀነት
ወደ ጀሃነም ወርውሩት ይባላል። አላህ ይጠብቃል።
የቀልብ መበላሸት።
ስለዚህ አንዱ ምንድን የቀልብ መበላሸት ማለት ነው።
ሲበላሽ ቀልባችን የምንሰራው ስራ ኸይር ሆኖ
ግን target ኡን እንዳይመታ ዓላማውን እንዳያገኝ ነገ ጀነት
ከመድረቁ የተነሳ ለክርክር በር የከፈተ።
ስለዚህ አንዱ ምንድን የቀልብ መበላሸት ማለት ነው።
ቀልባችንን
ራሱ ሷሊሕ ሌላውን ፋጅር፣
እከሌ በጣም እከሌ እንዲህ ከኔ በላይ በቃ ክርክር ብቻ ሰው ላይ ብቻ የሚቀስ በቃ እከሌ እንዲህ ነው የሚል
ከመድረቁ የተነሳ በር የከፈተ ራሱ ሷሊሕ ሌላውን ፋጅር፣
እከሌ እንዲህ እከሌ እንዲህ ከኔ በላይ ራሳ በቃ ክርክር ብቻ የሚወድ ሰው ላይ ብቻ የሚቀስር እከሌ እንዲህ ነው የሚል
ነፍሱን የተሳሰበ የተመራመረ ራሱን የተቆጣጠረና ከሞት በኋላ ላለው አገሩ ስንቅ ያዘጋጀ።
ጮሌ ማለት ነው።
وعمل لما بعد الموت።
አራዳ ማለት
ጮሌ ማለት ነፍሱን የተሳሰበ የተመራመረ ራሱን የተቆጣጠረና ከሞት በኋላ ላለው አገሩ ስንቅ የሰራ ወንጀልን ወደ አላህ እየዞረ ያ ረብ ማረኝ ብሎ የተደበቀ ቤት ላይ ዝግ ቤት ላይ ገብቶ ራሱን ለይቶ ብሎ እያለቀሰ አላህ ብቻ በሚያየው ብሎ ያ ረብ እያለ የሚያለቅስ የሚተሳሰብ
ቀብር ላይ ብርሃን አሪፍ አላህ ብርሃን ከሚያደርግላቸው ወንጀልን ወደ አላህ እየዞረ ያ ረብ ማረኝ ብሎ የተደበቀ ቤት ላይ ዝግ ቤት ላይ ገብቶ ራሱን ለይቶ እያለቀሰ ማንም ሳየው አላህ ብቻ በሚያየው መንገድ ያ ረብ እያለ የሚያለቅስ የሚተሳሰብ ነው።
አራዳ የሚባለው የሰው ሞባይል አጭበርባሪ
በጣም tough ነው፣ ፈጣን ነው፣ ጮሌ ነው
አይደል? እኛ ጋር ብልጥ ነው።
ይሄ ፋራ ነው።
አራዳ የሚባለው የሰው ሞባይል የሚነጥቅ ሰውን
የአኼራ ቤቱን ያበላሽ፣ አላህ ዘንድ የተጣላ ከአላህ የራቀ ሞኝ ነው፣ ብልጥ ማለት አሁን ያልኳችሁ ይሄ ፋራ ነው።
በጣም tough ነው፣ ፈጣን ነው፣ ጮሌ ነው። ረሱል ዓለይሂ ሰላቱ ወሰላም
የአኼራ ቤቱን ያበላሽ፣
ለክርክር በር የከፈተለታል።
አላህ ዘንድ የተጣላ ከአላህ የራቀ ነው። ይማ ሞኝ ነው።
አብዱላህ ኢብኑ መስዑድ ማን አብዱላህ ኢብኑ አባስ ዓለይሂ ሰላቱ ወሰላም ታላቁ ሰሃባ ሰዎችን አገኛቸው።
ይሄ ብልጥ ማለት ለክርክር በር የከፈተለታል። ክርክር
ኢብኑ አባስ ረዲየላሁ ዐንሁ በአንድ ወቅት አብዱላህ
قال سمعهم يتمارون في الدين
ማን አብዱላህ ኢብኑ አባስ ታላቁ ሰሃባ ሰዎችን
በዲን ጉዳይ በዲን ጉዳይ የሚከራከሩ ሰዎችን ሲያዩዋቸው ሲያገኙ ሰሟቸውና
عن ابن عباس رضي الله عنه قال لقوم سمعهم يتمارون ታውቃላችሁ ልንገራችሁ أن لله عبادا ለአላህ
علمتم አወቃችሁን? በዲን ጉዳይ በዲን ጉዳይ የሚከራከሩ ሰዎችን ሲያዩዋቸው ሲያገኙ ሰሟቸውና
أسكتتهم خشية الله علمتم አወቃችሁን?
የአላህ ፍራቻ ዝም ያስባላቸው።
ታውቃላችሁ፣ ልንገራችሁ።
غير من غير صمم ولا بكم።
أن አላህ እኮ ባሪያዎች አሉት። ደንቆሮም ሳይሆኑ ዲዳም ሳይሆኑ ግን ዝም ያስባላቸው።
أسكتتهم خشية الله የአላህ ፍራቻ وإنهم من غير صمم ولا بكم ትክክለኛ ዑለማዎች ናቸው።
እነሱ ማለት لهم العلماء ደንቆሮም ሳይሆኑ ዲዳም ሳይሆኑ ግን የአላህ ፍራቻ ዝም ያስባላቸው።
የአላህ ድንቅ ባሪያዎች ዑለማዎች ናቸው። والفصحاء ፈሲሕ ናቸው፣ አንደበተ ርቱዕ ናቸው።
وإنهم ማለት لهم العلماء ትክክለኛ ዑለማዎች ናቸው።
ዝም ያሉት እኮ መናገር ከብዷቸው የአላህ ፍራቻ አላህ ይቆጣብን ቀልባችን እዚህ ይበላሻል እያሉ ዝም ያሉ ክርክርን የራቁ የአላህ ባሪያዎች መናገር ከብዷቸው የአላህ ፍራቻ
የአላህ ባሪያዎች ዑለማዎች ናቸው። والفصحاء ፈሲሕ ናቸው፣ አንደበተ ርቱዕ ናቸው። ዝም ያሉት ናቸው፣ ዑለማዎች ናቸው፣ ፈሲሕ ናቸው አሉ። والطلقاء ተመሳሳይ ነው።
ቀልባችን ይዝግ ነቢል ከሚለው ቃል የመጣ ምርጥ የአላህ ባሪያዎች ናቸው።
والنبلاء ዝም ያሉ ክርክርን የራቁ የአላህ ባሪያዎች ናቸው፣ ዑለማዎች ናቸው፣ ፈሲሕ ናቸው አሉ።
العلماء بأيام የአላህን ቀን የቷን ቀን?
والطلقاء ተመሳሳይ ነው።
የቂያማ ቀን አላህ ባሪያዎችን አቁሞ የሚፈረድበትን ቀን ያወቁ ናቸው።
والنبلاء ምርጥ የአላህ ባሪያዎች ናቸው፣ العلماء بأيام ነገር ግን እነሱ إذا تذكروا عظمة الله የአላህ ታላቅነት ያወሱ የተነጋገሩ ጊዜ طاشت عقولهم ቀልባቸው ማን ነው አቅላቸው ይንሳፈፋል።
غير أنهم ያወቁ ናቸው። አላህ አቁሞ የሚፈረድበትን ቀን የተረዱ ያወቁ ናቸው። غير أنهم
ነገር ግን እነሱ إذا تذكروا عظمة الله የአላህ ታላቅነት ያወሱ የተነጋገሩ ጊዜ طاشت عقولهم وانكسرت قلوبهم ቀልባቸው ይሰበራል።
የአላህን ይጨምራል ማለት ነው። ማን ነው አቅላቸው ይንሳፈፋል፣ ይዟቸው ይጠፋል። በቃ የአላህን
አላህን ሲያወሱ የአላህን ሀያልነት ያወቁ ጊዜ ሲያስታውሱ ቀልባቸው ይሰበራል።
ፍራቻ ይጨምራል ማለት ነው።
وانقطعت ألسنتهم ምላሳቸው ይቋረጣል።
وانكسرت قلوبهم ቀልባቸው ይሰበራል።
አላህን ሲያወሱ የአላህን ሀያልነት ያወቁ ጊዜ ሲያስታውሱ ቀልባቸው ይሰበራል።
ከዚህ ነገር
وانقطعت ألسنتهم ምላሳቸው ይቋረጣል።
ግን
ወደ አላህ ይቻኮላሉ። بالأعمال الزاكية ምርጥ ጥሩ በሆነ ስራዎች يؤدون أنفسهم ይቆጥራሉ።
ከዚህ ነገር ግን ነቃ ሲሉና ሲረጋጉ ግን
مع المفرطين ወደ አላህ ይቻኮላሉ።
ኢባዳችን ምንም አልሰራንም ብለው ራሳቸውን ዝቅ ያደርጋሉ፣ ይቆጥራሉ፣
بالأعمال الزاكية ምርጥ ጥሩ በሆነ ስራዎች يؤدون أنفسهم وإنهم مع المفرطين لأكياس أقوياء
አጓደሉት። ኢባዳችን ጎደሎ ምንም አልሰራንም ብለው ራሳቸውን ዝቅ አድርገው ያደርጋሉ፣ ይቆጥራሉ።
ጠንካራዎች ናቸው። ومع الضالين يعني يؤدون أنفسهم وإنهم ነገር ግን እነሱ لأكياس أقوياء
مع الضالين والخاطئين ነፍሶቻቸውን ይቆጥራሉ። ተሳሳትን ስህተት ላይ ወድቀናል ብለው
ናቸው። ومع الضالين والخاطئين يعني يؤدون أنفسهم ولا አሉ።
مع
ከዛስ وإنهم ነገር ግን እነሱ لأبرار براء
ነፍሶቻቸውን ይቆጥራሉ። ስህተት ላይ ወድቀናል ብለው ዝቅ ያደርጋሉ።
ألا አዋጅ إنهم እነሱ እኮ ማለት لا يستكثرون له الكثير አሉ።
አሉ አብዱላህ ብን አባስ ولا ስራ ሰርተው ሰሩ አይሉ ማሻአላህ በጀማ ሱቢ ከሰገደ ምርጥ በቃ ቅያም ያቆማል።
ከዛስ وإنهم ነገር ግን እነሱ لأبرار براء ألا አዋጅ إنهم እነሱ እኮ ማለት لا يستكثرون له الكثير
ሰገድ እከሌ በእንቅልፍ አሳለፉ ስራውን ይቆጥራል። ብዙ ስራ ሰርተው ሰሩ አይሉ አንዳንድ ሰው ማሻአላህ በጀማ ሱቢ ከሰገደ በቃ
ولا تزكوا هو أعلم ነፍሶቻችሁን
እኛ እኮ ሰገድ ነው ዛሬ እነ እከሌ በእንቅልፍ አሳለፉ ስራውን ይቆጥራል።
አታኩራሩ፣ ጥርት አታድርጉ፣ ንጹህ አታድርጉ። ማን አላህን ፈሪ እንደሆነ አላህ ያውቃል አለ አላህ።
هو أعلم ነፍሶቻችሁን
እነዚህ የአላህ ባሪያዎች አብደላህ ብኑ አባስ የጠቀሷቸው እነማን ናቸው?
አታኩራሩ፣ ጥርት አታድርጉ፣ ንጹህ አታድርጉ።
ብዙ ዒባዳ ሰርተው ሰራም ብሎ لا يستكثرون له الكثير ولا يرضون له بالقليل።
ማን አላህን ፈሪ እንደሆነ አላህ እነዚህ የአላህ ባሪያዎች
አብደላህ ብኑ አባስ የጠቀሷቸው እነማን ናቸው?
አንዳንዱ በቃችን ካደረስን
ብዙ ዒባዳ ሰርተው አያስደስታቸው።
ሰራም ብሎ لا يضلون عليه بأعمالهم በአላህ ላይም በሰሩ ስራ አይፎክሩም።
ولا يستكثرون له الكثير ولا يرضون له بالقليل አንዳንዱ
حيثما لقيتهم እነሱን ያገኛቸው ጊዜ የትም ቦታ
ይላል ትንሽ ስራ አስደስታቸው مهتمون مشفقون وجلون
وجلون عليه بأعمالهم በአላህ ላይም በሰሩ ስራ አይፎክሩም።
አላህን የሚፈሩ ናቸው።
حيثما لقيتهم እነሱን ያገኛቸው ጊዜ የትም ቦታ مهتمون مشفقون وجلون የሚከራከሩ ሰዎች
ኢማም አቡ ኑዐይም የዘገቡት ሐሰን አልበስሪ ምን አሉ? አንድ ቀን وسمع قوما يتجادلون አላህን የሚፈሩ ናቸው። رواه
የሚከራከሩ ሰዎችን ሲያገኙ هؤلاء እነዚህ እኮ ሰዎች قوم ملوا العبادة ናቸው።
ኢማም አቡ ኑዐይም የዘገቡት ነው። ሐሰን አልበስሪ ምን አሉ? አንድ ቀን وسمع قوما يتجادلون ለክርክር በር የከፈቱ እስቲኑ
የሚከራከሩ ሰዎች ክርክር የሚከራከሩ ሰዎችን ሲያገኙ هؤلاء እነዚህ እኮ ሰዎች ملوا العبادة
አዳምጡ ብትላቸው ኢባዳ ይሰለቻቸዋል። ባዕድያ ትንሽ ተነስታችሁ ዱዓ አድርጉ፣ ስገዱ፣ ملوا العبادة በኢባዳ ክርክር እሱ 24 ሰዓት ምንም አይደክማቸው።
ለክርክር በር የከፈቱ እስቲኑ አዛን ብለዋል ዒልም አለ አዳምጡ ብትላቸው ዒባዳ ይሰለቻቸዋል። ባዕድያ ስገዱ፣ ትንሽ ተነስታችሁ ዱዓ አድርጉ፣ ስገዱ፣ ኸይር ነገር ስሩ።
وخف عليهم القول ንግግር የቀለላቸው ملوا العبادة በዒባዳ የተሰለቹ ክርክር ሲሆን ጥንቃቄያቸውም ደግሞ ያነሰ ነው።
ማለት ነው። وقل ورعهم 24 ሰዓት ምንም አይደክማቸው።
فتكلموا
وخف عليهم القول በእነሱ ላይ ንግግር የቀለላቸው ናቸው።
ጥንቃቄያቸው አንሶ መከራከር ምን ማለት ነው? وقل ورعهم ጥንቃቄያቸውም ደግሞ ያነሰ ነው። فتكلموا ተናገሩ አለ። ጥንቃቄያቸው አንሶ
ነገ የውመል ቂያማ አላህ ሲያገኘኝ በምን ሁኔታ ነው በጥሩ ነው قلوبهم ቀልባቸው የተሰበረ።
አብዱላህ ኢብኑ አባስ የጠቀሱት وانكسرت قلوبهم ወላሂ ሸይጣን ኸይር ነገር ያሰራና ያታልሃል፣ ይሸነግላል።
ነገ የውመል አላህ ሲያገኘኝ በምን ሁኔታ ነው የሚያናግረኝ?
በምን እንዲህ ከአንተ ይኸው እነሱ መይሰገዱ ይላል።
ኸይር ነገር
ስለ ሰው እንድታስብ የሰዎችን ስራ ብቻ እንድታሳንስና የአንተ በዝቶ እንዲታይ ከዛ ነገር ያግድሃል፣ ይሸነግላል።
ኸይር ነገር ያሰራና
በምን
ኧረ ሰግደህ አንተ ያልሰገደ ስንት አለ አንተ ቤት እየሰገድክ ይልሃል። ጀማ እንዳትመጣ
ስለ ሰው እንድታስብ የሰዎችን ስራ ያንተ በዝቶ እንዲታይ ከዛ ያግድሃል።
ይዞራል። አንተ እኮ አለ እያባበለ እያባበለ ቤት ኧረ ሰግደህ አንተ ያልሰገደ ስንት አለ አንተ ቤት እየሰገድክ ይልሃል።
ከቤት ቀስ አሳብጦት ስለዚህ የቀልብ ሲበላሽ ስንቱም ይዞራል።
ጀማ እንዳትመጣ።
አንተ እኮ አለ እንዲህ እያባበለ እያባበለ ከመስጊድ ከቤት ቀስ ብሎ ያወጣል።
አደጋ ይከሰታል። እቤት የውስጥ መስተካከል ነው። የላይ ስራ ይስተካከል አሳብጦት።
ቀልብህን ምን አድርጎት ሁለተኞቹ ቀልብ የሚበላሽባቸው ሰዎች ወይም ቀልብ የተበላሸባቸው ቀልባቸው ሲበላሽ ኸይር ነገር የሚርቃቸው ሰዎች ደግሞ ኩራት ውስጣቸው የገባ ነው።
ስለዚህ የቀልብ ሲበላሽ የጠቀስኩላችሁ የውስጥ የላይ ስራ ሊስተካከል ሁለተኞቹ ደግሞ
ኩራት የሚመጣው ቀልብ የሚበላሽባቸው ሰዎች የተበላሸባቸው ቀልባቸው ሲበላሽ ኸይር ነገር የሚርቃቸው ሰዎች ደግሞ ኩራት ውስጣቸው የገባ ቀልብ ሲበላሽ ነው ኩራት የሚመጣው።
ሰውን እናት አባትን አለማክበር፣ ዑለማን አለማክበር፣ ታላቅን ለታናሽ አለማዘን የቀልብ መበላሽ ኩራት የሚባለው ማለት ነው። ሰውን መናቅ፣ እናት አባትን አለማክበር፣ ዑለማን አለማክበር፣ ታላቅን አለማክበር፣ ለታናሽ አለማዘን የቀልብ መበላሽ ኩራት የሚባለው ኩራት ደግሞ ኸይር ነገር በአጠቃላይ ያርቃል።
ኩራት ደግሞ ከኸይር ነገር በአጠቃላይ ያርቅሃል። እንዲህ ፍንትው ብሎ ሐቅ እንዳንቀበል ያደርጋል። ኩራት በነቢዩ ዓለይሂ አስተምሮ መሰረት ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንዲህ አሉ፣
ሐቅ እንዲህ ፍንትው ብሎ ግልጽ ሆኖ ሐቅ
ላ የድኹሉ ጀና ጀነት አይገባም። በነቢዩ ዓለይሂ ሰላቱ ወሰላም አስተምሮ መሰረት
አላህ አሚን በሉ። ከጀሃነም እሳት አላህ ይጠብቀን።
ላ የድኹሉ ጀና ጀነት አይገባም መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ኪብር።
ላ የድኹሉ ጀና ጀነት አይገባም። አላህ ይጠብቀን።
ልቡ ላይ
ከጀሃነም እሳት አላህ ይጠብቀን።
ላ የድኹሉ ጀና ጀነት አይገባም መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን
መን ካነ ፊ ቀልቢሂ በቀልቡ ላይ ያለበት ሚስቃሉ ዘረቲን ብናኝን የምታክል ትንሽ
ልቡ ላይ ሚን ኪብር
አያችሁ፣ ከኩራት ትንሽ የምታክል ኩራት ያለበት ሰው
መን ካነ ፊ ቀልቢሂ በቀልቡ ላይ ያለበት ሚስቃሉ ዘረቲን ብናኝን የምታክል ትንሽ
ሰሓቦች የኩራት ከባድነትን ሲያውቅ አንድ ሰው فقال الرجل እንዲህ አለ አንድ ሰው إن الرجل ኩራት ያለበት ሰው አንድ ሰው يحب أن يكون ثوبه حسنا የኩራት ከባድነት አንድ ሰው فقال እንዲህ አለ አንድ ሰው إن الرجل አብዱላህ ብን መስዑድ ነው የሚያወራው።
ሚን ኪብር ከኩራት አብዱላህ ብን إن الرجل ጊዜ ሰሓቦች እንዲሆን ይፈልጋል። ونعله حسنة ጫማው ያማረ እንዲሆን ይፈልጋል። brand ይፈልጋል።
إن الرجل አንድ ሰው يحب أن يكون ثوبه حسنا
የሚያምር ከሸሪዓ ያልወጣ ማለት ነው እንጂ አሪፍ ነው ሲባል አሪፍ ነው ሲባል
ጥሩ እንዲሆን ይፈልጋል ونعله حسنة ጫማውም ያማረ እንዲሆን ይፈልጋል።
ሚጥሚጣ ነው ምናምን ቃሪያ ቃሪያ ስኪኒ የሚያምር ከሸሪዓ ያልወጣ ማለት እንጂ
brand ነው የሚባለው በቃ መልበስ ይፈልጋል። ምናምን ይሄ ሙስሊም አለባበስ ይሄ ሰውነታችን ውጥር አድርጎ አንዳንዴም ደግሞ ሰላት ስንሰግድ ደግሞ ጀርባችን ይሄ አውራችን እየታየ ኋላ የሚሰግዱ ሰዎችን እየፈተንን ፋቲሃ ይቅሩ ወይስ የእኛን አውራ ይመልከቱ?
ሲባል ነው ምናምን የሚባል ልብስ ስቲኪኒ ምናምን አለባበስ
ይሄ ሰውነታችን ውጥር አደራ። አንዳንዴም ደግሞ ሰላት ስንሰግድ ደግሞ ጀርባችን ይሄ አውራችን እየታየ ከኋላ የሚሰግዱ ሰዎችን እየፈተንን ፋቲሃ ይቅሩ ወይስ የእኛን አውራ
አለባበስ አለ። ሰውነትን ጥብቅ ግልጽ ነው ወንድሞች? ኢንሻአላህ ይስተካከላል። እና ይህ ሰሓባ ልብሱ ያማረ እንዲሆን ይፈልጋል፣ ጫማው ያማረ እንዲሆን ይፈልጋል እና ኩራት ላይ ወደቀ ማለት ነው ብሎ ሰጋ።
አደራ። አለባበስ አለ።
ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ?
ግልጽ ነው ወንድሞች?
ኢነላሃ ጀሚሉን
እና ይህ ሰሓባ ልብሱ ያማረ እንዲሆን ይፈልጋል።
አላህ ቆንጆ ነው፣ ቆንጆን ይወዳል። አላህ ጥሩ ነው፣ ጥሩ ይወዳል።
ጫማው ያማረ እንዲሆን ይፈልጋል።
መልካም ነገር አላህ ይወዳል።
እና ኩራት ላይ ወደቀ ማለት ነው ብሎ ሰጋ።
ንጹህ ነገር አላህ አላህ ሁሌ ንጹህ አላህ ኢነላሃ ጀሚሉን ጠሃራ ዲን ነው አይደል?
ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? الإسلام دين الطهارة
አላህ ቆንጆ ነው፣ ቆንጆን ይወዳል። አላህ ጥሩ ነው፣ ጥሩ ይወዳል።
ገና
መልካም ነገር አላህ ይወዳል።
ፊቅሁ ላይም ስትመለከቱ باب كتاب الطهارة መጀመሪያ الإسلام دين الطهارة الطهارة ኢማን ገና ሲጽፉ ፊቅሁ ላይም ስትመለከቱ باب كتاب الطهارة
አላህ ሁሌ ንጹህ አላህ ያድርገን። ንጽህና የጠሃራ ዲን ነው አይደል? ኪታቦች ስትመለከቱ ዑለማዎች የኢማን ግማሽ አካል ነው ጠሃራ። ንጽህና እስልምና በጣም የቤት ንጽህና፣ የራስ ንጽህና፣ የአካባቢ ንጽህና መጠበቅ ወላሂ ቦታ ሰጥቶታል።
الطهارة ዛሬ
ኢማን ነው፣ የኢማን ግማሽ አካል ነው ጠሃራ።
እጅ ታጠብ፣ ፊት ታጠብ።
ንጽህና፣ እስልምና በጣም ያበረታታው።
ኧረ ዛሬ አይደለም በፊት ነው።
የቤት ንጽህና፣ የራስ ንጽህና፣ የአካባቢ ንጽህና መጠበቅ እስልምና ወላሂ ቦታ ሰጥቶታል።
ምናምን ይላል ሬዲዮ ከዛሬ 4 ዓመት ስሰማ ለትራኮማ በሽታ ተጠቂ እስልምና ውዱ ስንት ታደርጋለህ?
ዛሬ አይደለም እጅ ታጠብ፣ ፊት ታጠብ፣ ኧረ ዛሬ አይደለም በፊት ነው።
የንጽህና ዛሬ ሶስት ጊዜ ካልታጠበ
እስትንጃ አድርግ ዛሬ ምናምን ይላል ሬዲዮ። ከዛሬ 4-5 ዓመት መጀመሪያ የሚያዘው እጠብ ነው።
ዶክተር የትራኮማ በሽታ በፊት እስልምና
ስታጥብ አንተ ቂጥ አጣቢ እየተባለ ሰው የተች ነበር።
የንጽህና እስትንጃ አድርግ ዛሬ በዝቶ
ዛሬ ግን ሌላው ጭምር ይዞ ይገባል። ማረሚያ ላይማ ዋጅብ ነበር። 2 ሊትር ወይ 1 ሊትር ውሃ ይዘህ ካልገባ ቤት መግባት አይቻልም።
እጠብ በፊት ስታጥብ አንተ
ቂጥ አጣቢ እየተባለ ሰው የተች ነበር። ዛሬ ግን ሌላው ጭምር ማረሚያ ላይማ ዋጅብ ነበር።
የራስህም የአካባቢህም የግልህም የምትሰግድበት ቦታ
2 ሊትር ወይ 1 ሊትር ውሃ ይዘህ ካልገባ
የምትሰግድበት ቦታ ንጹህ መሆን አለበት ማለት አንዱ የሰላት መስፈርቱ ንጽህና እስልምና የራስህም የአካባቢህም የግልህም የምትሰግድበት ቦታ የሰላት ሸርጡ አንዱ ነው።
ንጹህ መሆን አላህ ይወዳል። ንጽህናችን መጠበቅ ነው እንጂ ልብስ ንጹህ የተዘናጋ ነው ቸል ያለው ካለ ትንሽ ለማስታወስ ነው እንጂ በጣም እኮራባቸዋለሁ፣ በጣም እተማመንባቸዋለሁ።
ግን የምትሰግድበት ቦታ ንጹህ መሆን አለበት ማለት የሰላት መስፈርቱ ንጹህ መሆን ንጽህናችን መጠበቅ ኩራት ማለት ግን አንተ እንደምትለው ንጹህ ልብስ መልበስ ምኑ ትንሽ ለማስታወስ ነው እንጂ በጣም እኮራባቸዋለሁ፣ በጣም እተማመንባቸዋለሁ።
አላህ ይወዳል። እኛም ነው እንዴ? የተዘናጋ ነው ቸል ያለው ካለ الكبر ኩራት ማለት بطر الحق وغمط الناس ሐቅን አለመቀበል እና وغمط الناس ሰዎችን የበታች አድርጎ الكبر ኩራት ማለት بطر الحق وغمط الناس ሐቅን አለመቀበል እና وغمط الناس ሰዎችን የበታች አድርጎ መመልከት።
ኩራት ማለት ግን አንተ እንደምትለው ንጹህ ልብስ መልበስ ምኑ ሳይሆን መመልከት ነው። ሐቅ ሲመጣ አለመቀበል ኩራት ከማንም ሐቅ ከሆነ አልቀበልም ማለት ኩራት ነው። አንድ ቂሳ በተለያዩ ዘገባ ይሄ የምነግራችሁ ቂሳ በኢማሙ አህመድ ማን ነው?
ሐቅ ሲመጣ አለመቀበል ኩራት ከማንም ይምጣ ሐቅ ከሆነ አልቀበልም ማለት ኩራት በሌሎችም በአንድ ንጉስም የተከሰተ ነው ይባላል።
በኢማሙ ሻፊዒ በኢማሙ ማሊክ መካከል የተከሰተ ነው ይባላል። እኔ አንድ በተለያዩ ዘገባ ተዘግቧል።
በአንድ ወቅት አንደኛው ይላል
የምነግራችሁ ቂሳ በኢማሙ አህመድ ማን ነው? በኢማሙ ሻፊዒ كان عيسى بن موسى የሚባል ሰው كان عيسى بن موسى الحشمي يحب زوجته ሚስቱን በጣም ይወዳታል።
ሚስቱን ምን ይላታል? ማሊክ መካከል የተከሰተ ነው ይባላል። በሌሎችም በአንድ ንጉስም የተከሰተ በአንድ ወቅት አንደኛው ይላል حبا شديدا በጣም ነው የሚያፈቅራት።
ሚስቱን ምን ይላታል? كان عيسى بن موسى የሚባል ሰው كان عيسى بن موسى الحشمي يحب زوجته ምን የሚያሳፍር ቃል ተናገረ?
አላህ ሚስቶቻቸውን በጣም ከሚያፈቅሩ አላህ ያድርገን። ሚስቱን በጣም ይወዳታል።
ነቢዩ ስ ሰለም አፍቃሪ አልነበሩ?
ወላሂ ሚስቶቻቸው حبا شديدا ይላል። በጣም ነው የሚያፈቅራት።
ፍቅርን ሲገልጽ እኮ የነቢዩ አይገለጽ።
አላህ ሚስቶቻቸው በጣም ከሚያፈቅሩ አላህ
ማንም አልሆነም። ከእናታችን ኸዲጃ ጋር
25 ዓመት የፍቅር ህይወት አሳልፏል። ወላሂ ማንም እንደ ነቢዩ ወላሂ ሚስቶቻቸው
ሰለም አፍቃሪ አልነበሩ? የሚመቹ ባል ናቸው። ምርጥ የፍቅር አባት ፍቅር የሆኑ ባል ነበሩ ነቢዩ ስ ሰለም።
ፍቅርን ሲገልጽ እኮ የነቢዩ አይገለጽ። ማንም አልሆነም። ከእናታችን ኸዲጃ ጋር 25 ዓመት የፍቅር ህይወት አሳልፈዋል።
እናታችን አይሻ ውሃ ካለ ከንፈር ያረፈበት ቦታ ላይ
ወላሂ ማንም እንደ ነቢዩ የሚመቹ ባል ናቸው።
አጥንት ከጋር ያረፈበት ቦታ ላይ
ምርጥ የፍቅር አባት ፍቅር የሆኑ ባል ነበሩ ነቢዩ ስ ሰለም።
ያጫውቱ ነበር።
እናታችን አይሻ ውሃ ካለ ከንፈር ያረፈበት ቦታ ላይ
ቤት ገብተው ያግዛሉ። ኩራት የለባቸው። ልብስ ከታጠበ ያጣጥፋሉ።
አጥንት ከጋር ያረፈበት ቦታ ላይ ይግጡ ያጫውቱ ነበር።
ኡፍ እያሉ እሳት ነበር። ያዝናኑ ሐራም ባልሆነ
ቤት ገብተው ያግዛሉ። እንደኛ አይቆፈሱም፣ ኩራት የለባቸው።
አንድ ቀን ሰሃቦች ሩጫ የሆነች ቦታ ላይ ቀደም በሉ አላቸው።
ልብስ ከታጠበ ያጣጥፋሉ። ኡፍ እያሉ እሳት ያቀጣጥሉ
ሜዳው ባዶ ሲሆን ናይ አይሻ በይነሽ ሐራም ባልሆነ አይ በጭራሽ አሉ።
ያዝናኑም ነበረ። አይሆንም አንድ ቀን ሰሃቦቹ ሩጫ የሆነች ቦታ ላይ ወጥተው ቀደም ቀደም በሉ አላቸው።
فلما زاد ስጋዬ ውፍረት ትንሽ የመጣ ሰዓት ላይ እንወዳደር እንወዳደር
ልክ ሰሃቦቹ ሲሄዱና ሜዳው ባዶ ሲሆን እምቢ ሲል በግድ አስገደዱ። ደስ እንዲላት ማለት ከዛ በኋላ ጀመሩ።
አይ በጭራሽ እናታችን አይሻ ምናምን
فلما زاد لحمي ስጋዬ ጨመረ፣ ውፍረት ትንሽ የመጣ ሰዓት ላይ እንወዳደር አሉ።
ቀደምኩሽ አይደል? ባለፈው ቀደምሽ አንድ እኩል ነን
እንወዳደር አሉ።
እምቢ ሲል በግድ አስገደዱ።
ይህኛውም ሙሳ ዒሳ ብን ሙሳ የሚባለው ሰው
በጣም ይወዳት ነበርና ፍቅሩ አንድ ቀን በዛበትና
ቀደምኩሽ فقال لها يوما أنت طالق ثلاثا إن لم تكوني أحسن من القمر።
ከጨረቃ
ይህኛውም ሙሳ ዒሳ ብን ሙሳ የሚባለው ሰው
በጨረቃ ይወዳት ነበርና ፍቅሩ አንድ ቀን በዛበትና
فقال لها يوما أنت طالق ثلاثا إن لم تكوني أحسن من القمر።
ከጨረቃ ካልበለሽ በሶስት ፈትቼሽ ከጨረቃ
ሂጃብ ለበሰች። وقالت طلقني ፍታኛ አለችው።
فنهدت واحتجبت።
ከዛ በኋላ እንዲህ ስትለው ሌሊቱ በጣም ጨንቆት ሌሊቱ ረዝሞበት ሂጃብ ለበሰች።
እሱ በቃ ተጋረደች፣ ፍች ነሽ ስላላት። አንድ ሰው ሲታመም አላህ ይጠብቀን። ሌሊት
وقالت طلقني ፍታኛ አለችው።
ሌሊቱ ይሆናል ከዛ በኋላ እንዲህ ስትለው ሌሊቱ በጣም ጨንቆት ሌሊቱ ረዝሞበት አላህ ይጠብቀን።
አመት ይሆናል። ይሄኛው ይወዳታል ከአንደበቱ ይወጣና በቃ ፍታኝ ስትለው ሌሊቱ ረዘመበት። ይህን ታሪክ ያመጣሁት የሆነ ነገር ሌሊቱ ረጅም ይሆናል።
አይደል ሐቅን መቀበል የሚለውን ነገር ለማምጣት ነው። فلما أصبح ልክ ሲያነጋ غدا إلى دار المنصور መንሱር የሚባል የአካባቢው ንጉሥ ዳኛ ወደ እሱ ሄደና فأخبره الخبر ያጋጠመውን ዜናውን ነገረው።
አመት ይሄኛው ይወዳታል ከአንደበቱ ይወጣና በቃ ፍታኝ ስትለው ሌሊቱ ረዘመበት። ይህን ታሪክ ያመጣሁት ለማምጣት ነው። فلما أصبح ልክ ሲያነጋ غدا إلى دار المنصور መንሱር የሚባል የአካባቢው ንጉሥ ዳኛ ወደ እሱ ሄደና فأخبره الخبر ያጋጠመውን ዜናውን ነገረው።
ከዛ በኋላ وأزهر المنصور جزعا عظيما فاستحضر الفقهاء በጣም ከባድ አድርጎ ሲነግረው ጉዳይ የከበደ ሲሆን ዑለማዎችን ሰበሰበ።
واستفتاهم وأظهر المنصور جزعا عظيما فاستحضر الفقهاء በጣም ከባድ አድርጎበት ሲነግረው ጉዳይ ከበደ ሲል ጨረቃ መች ልትበልጣ
ፈትዋ فقال جميع من حضر የተሰበሰቡት ዑለማዎቹ ፉቃሃዎቹ ዓሊሞቹ በአጠቃላይ ዑለማዎች واستفتاهم ፈትዋም ጠየቃቸው።
إلا رجلا واحدا አንድ ሰው ግን ቀረ።
فقال جميع من حضر የተሰበሰቡት ፉቃሃዎቹ ዓሊሞቹ
من أصحاب أبي حنيفة ከአቡ ሐኒፋ ተማሪ የነበረ የእሳቸው ጓደኛ ከነበረ ሰው አንድ ሰው ግን ምን አለ? ፍቺ ናት ሲሉ
ጸጥ ብሎ ተቀመጠ። إلا رجلا واحدا ما لك لا تتكلم ለምንድን ነው የማትናገረው?
قال له المنصور ሰው ግን ቀረ። من أصحاب أبي حنيفة ከአቡ ሐኒፋ ተማሪ የነበረ የእሳቸው ጓደኛ ከነበረ አንድ ሰው ግን ምን አለ?
ለምን ዝም አልክ ሲለው ይሄ የአቡ ሐኒፋ ባልደረባ የነበረ ሰው بسم الله الرحمن الرحيم والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم የሚለውን የቁርአን ያንቀጽ የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል ብሎ አላህ ቁርአን ላይ ተናግረዋል።
ጸጥ ብሎ فقال له المنصور ما لك لا تتكلم لا تتكلم ለምንድን ነው የማትናገረው? ለምን ዝም አልክ ሲለው የአቡ ሐኒፋ ባልደረባ የነበረ ሰው بسم الله الرحمن አለና ጀመረ። والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم የሚለውን የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል ብሎ አላህ ቁርአን ላይ لقد خلقنا الإنسان أحسن تقويم
لقد خلقنا الإنسان في أحسن تقويم በጣም ያማረ ማለት ነው። يا أمير المؤمنين فإن الإنسان أحسن الأشياء የሰው ልጅ ከነገሮች ሁሉ የበለጠ ነው ያማረ ነው። ولا شيء أحسن منه ከእሱ የበለጠ የሚያምር የለም ሲል يا أمير فإن الإنسان أحسن الأشياء የሰው ልጅ ከነገሮች ሁሉ የበለጠ ነው ያማረ ነው።
فقال المنصور لعيسى بن موسى الأمر كما قال الرجل ነገሩ ሰው እንዳለው ነው። ሚስት ከጨረቃ ትበልጣለች።
ولا شيء أحسن منه ከእሱ የበለጠ የሚያምር የለም ሲል فقال المنصور لعيسى بن موسى الأمر كما قال الرجل ነገሩ ሰው እንዳለው ነው።
ስለዚህ ሂድ ወደ ባለቤትህ አለና وأرسل أبو جعفر አቡ ጃዕፈር የሚባለውን ለምስክር ፍቺ እንዳለው በኢማሙ ማሊክ ኢማሙ ሻፊ ጋር ተከሰተ ይባላል።
ሚስት ከጨረቃ ትበልጣለች። ስለዚህ ሂድ ወደ ባለቤትህ አለና وأرسل أبو جعفر አቡ ጃዕፈር የሚባለውን ለምስክር ላክ።
ኢማሙ ማሊክ ጋር አንድ መቶ ሚስቴን ከጨረቃ ካልበለጠች ፍቺ ነሽ ብያታለሁ ሲል ኢማሙ ፍቺ ነሽ ከዛ ኢማሙ ሻፊ በሆነ ነገር مشغول ናቸው። ኢማሙ ሻፊ እና ኢማሙ ሻፊ ጋር ኢማሙ ማሊክ ከጨረቃ ካልበለጠች ፍቺ ነሽ ብያታለሁ ኢማሙ ማሊክ ፍቺ ነሽ አሉ።
ኢማሙ ማሊክ ከዛ ልክ ሰው ምን ነበር ጥያቄ መልሱስ ምንድን ነው አለ። አይ ጠይቄያቸው ነበር። ምን
ከዛ ኢማሙ ሻፊ በሆነ ነገር مشغول ናቸው።
ኢማሙ ማሊክን ሚስቴ ከጨረቃ ካልበለጠች ከዛ ልክ ሰውዬ ምን ነበር ጥያቄ መልሱስ ምንድን ነው አለ።
ፍቺ ነሽ ብያት በጭራሽ ሚስትማ ከጨረቃ ትበልጣለች አሉ ኢማሙ ሻፊ።
አይ ጠይቄያቸው ነበር።
የት አየሃት አሉ ሰው።
ምን
አይ እኔ አላየኋትም። አላህ ግን ምን አለ? لقد
ኢማሙ ማሊክን ሚስቴ ከጨረቃ ካልበለጠች
ፍቺ ነሽ ብያት ፍቺ ነሽ አሉ።
በጭራሽ ሚስትማ ከጨረቃ ትበልጣለች አሉ ኢማሙ ሻፊ።
ማሊክ ሄዱ።
የት አየሃት አሉ እኔ አላየኋትም።
ይኸው ሻፊ እንደ ቁርአን ሐቅ ሲመጣ
አላህ ግን ምን አለ? خلقنا الإنسان في أحسن تقويم ብሏል።
የዓሊምነት መገለጫ ይሄ ነው።
ዓሊም ቁርአን አያ ማስረጃ ግልጽ የሆነ ነገር ሐቅ ሲመጣ ተማሪ ይበልጠኛል።
ማሊክ ሄዱ። ይኸው ሻፊ እንደ እያሉ ቁርአን አያው ሲመጣ ሲመጣ ዓሊም ዓሊም የዓሊምነት መገለጫ ይሄ ነው።
ምን አሉ ኢማሙ ማሊክ? ሻፊ ትክክል ነው፣ ተሳስቻለሁ። ዓሊም ቁርአን አያ ማስረጃ ግልጽ የሆነ ነገር ሐቅ ሲመጣ ተማሪ ሊበልጠኛል።
ኩራት ካለስ
ምን አሉ ኢማሙ ማሊክ?
وغمط الناس አሉ በሐዲሱ ላይ ሰዎችን የበታች አድርጎ መመልከት፣ ሰዎችን ጥሩ በቃ ታች አድርጎ መመልከት
ሻፊ ትክክል ነው። ኩራት የለም እነሱ ጋር።
ኩራት ኩራት ወይ ደግሞ መጥፎ ተብሎ የሚታሰብ የቀልብ በሽታ
وغمط الناس አሉ በሐዲሱ ላይ ሲቀጥል ሰዎችን የበታች አድርጎ መመልከት ሰዎችን ጥሩ በቃ ታች አድርጎ የለም።
አላህ ይጠብቃል። ሲመጣ ተሰራፋ አልተሰራፋ ሶስተኛ የኩራት ወይ ደግሞ መጥፎ ተብሎ
በቃ በዚህ ወቅት ሷሊህ ሰው
ምቀኝነት ነው። አላህ ይጠብቃል።
ወንድም ላይ ኸይር ነገር ስታይ ማን መርማሪ የሰጠው ማን ነው?
ሲመጣ ምቀኝነቱ በጣም ተሰራፋ አልተሰራፋ
አላህ በሰጠው ሰው ነገር እንዴት የሰው ልጆች ይመቀኛሉ?
አላህ በቃ በዚህ ወቅት ሷሊህ ሰው
يحسدون الناس على ما آتاهم الله من فضله ሰዎች አላህ በሰጣቸው ችሮታ ይመቀኛሉ እንዲህ አለ አላህ።
ወንድም ላይ ኸይር ነገር ስታይ
አላህ ማሻ አላህ በለው።
የሰጠው ማን ነው?
ለዚህ እኮ ነው አዲስ ልብስ የለበሰ ሰው ስታይ ዱዓ አድርግለታል።
አላህ በሰጠው ይመቀኛሉ።
ምን ብለህ? على ما آتاهم الله من فضله ሰዎች አላህ በሰጣቸው ይመቀኛሉ
ومت شهيدا ሁሌም አዲስ ልበስ፣ ሁሌም አመስጋኝ ባሪያው ዱዓ ኸይር ኻቲማው ዱዓ አድርግለት እንጂ ከላይ البس جديدا وعش حميدا ومت شهيدا ሁሌም አዲስ ልበስ፣ ሁሌም አመስጋኝ ባሪያውን፣ ስትሞትም ሸሂድ ሆነህ ሙት።
ማሻ አላህ በለው። ለዚህ እኮ ነው አዲስ ልብስ የለበሰ ሰው ስታይ ዱዓ አድርግለታል። ምን ብለህ? መኪና
ዱዓ ኸይር ኻቲማው እንዲያምር ዱዓ አድርግለት እንጂ አንዳንዱ ከላይ የምታምር ቃል ይናገርና ውስጡ የሚቃጠላል።
አላህ ይጨምርልህ። ቅናት ምቀኝነት የሚባለው ቅናት የተፈቀደው ሁለት ቦታ ነው። አንድ ሰው ቁርአን እየቀራ ዒልም ኖሮት ሲያስተምር ስታየው ማሻአላህ እንደሱ ብቀራ ብሎ ቢመኝ ችግር የለውም።
ይሄን በሉ መኪና የኛ ባትሆን ይቆጫል። አላህ ይጨምርልህ በለው። ቅናት ምቀኝነት የሚባለው ቅናት
ሁለተኛው በገንዘብ ሰደቃ የሚያወጣ ኸይር ነገር የሚሰራ ስታይ አላህ ለኔም ሰጠኝ እነሱ ሰደቃ ባወጣ ብትል ይቻላል።
ቁርአን እየቀራ ዒልም ኖሮት ሲያስተምር ስታየው
የእሱ ግን አጥፋበት ማለት አይቻልም።
ባስተምር እንደሱ ቁርአን
በወደመበት ብሎ ቢመኝ ችግር የለውም አሉ። ሁለተኛው በገንዘብ ሰደቃ የሚያወጣ ኸይር ነገር የሚሰራ ስታይ አላህ ለኔም ሰጠኝ እነሱ ይቻላል።
ያደረገው የሁዲዎችን የሁዲ ያደረጋቸው ምቀኝነት
የእሱ ግን አጥፋበት ማለት አይቻልም። በወደመበት ይላል አንዳንዱ።
ኢብሊስን ኢብሊስ ያደረገው
ከባድነቱ ታውቃላችሁ ወንድሞች? አቡ ጃህልን አቡ ጃህል ያደረገው የሁዲዎችን የሁዲ ያደረጋቸው ምቀኝነት
ሲበላሽ አላህ وإذ قلنا للملائكة اسجدوا لآدم
ለአደም ስገዱ ሲል
ኢብሊስን ኢብሊስ ያደረገው ምቀኝነት ነው።
ሁሉም ማለት ነው።
إلا إبليس ሲበላሽ የአላህን ትእዛዝ ጣሰ።
ቀልቡ أبى እምቢ አለ። واستكبر ኮራ።
إذ قلنا للملائكة اسجدوا ለአደም ስገዱ ሲል
ከካህዲያን ሆነ አለ አላህ። ለምን ከለከል? ለምን መስገድን እምቢ ያዘዝኩ ጊዜ በእጄ ለፈጠርኩት ሲጠይቀው
ሁሉም ማለት ነው። أبى እምቢ አለ። واستكبر ኮራ።
خلقتني من نار ከካህዲያን ሆነ አለ አላህ።
እኔን ከእሳት ፈጠርከኝ፣ ከጭቃ ፈጠርከው፣ ማን ይበልጣል?
ለምን ከለከል? ለምን መስገድን እምቢ አልክ?
እንዴት ያዘዝኩ ጊዜ በእጄ ለፈጠርኩት ፍጡር ብሎ አላህ ሲጠይቀው ወላሂ ወደ
እውር ያደርግሃል እንዴት ነው ለሱ የምሰግደው? خلقتني من نار
ምቀኝነቱ እየበዛ እየበዛ
እኔን ከእሳት ፈጠርከኝ፣ እሱን ከጭቃ ፈጠርከው፣ ማን ይበልጣል? እንዴት ትሰግዳለህ?
ምን ሊያደርግ? ድግምት ሊያሰራ።
እውር ያደርግሃል።
ዋናው መንስኤው ምቀኝነት ነው። ወላሂ ወደ
ቀልብ ስለተበላሸ ነው። ወንድም ወንድሙን ለማጥፋት፣ ትዳሩ እንዲፈርስ፣ ከስራ ገበናው እንዲባረር፣ ስራውን እንዲያቋርጥ፣ ከትምህርቱ ከዩኒቨርሲቲ እንዲወጣ
እየበዛ ሲመጣ ቤት ሲሰለፍ የድግምት ዋናው መንስኤው ምቀኝነት ነው።
ቀልብ ስለተበላሸ ነው። ወንድም ወንድሙን ለማጥፋት፣ ትዳሩ እንዲፈርስ፣ ከስራ ገበናው እንዲባረር፣ ስራውን እንዲያቋርጥ፣ ከትምህርቱ ከዩኒቨርሲቲ እንዲወጣ።
አላህ ይጠብቀን። መድኃኒቱ አላህ አያቱል ኩርሲ መድኃኒት ነው።
ነገር ግን ይሄን ያህል ደረጃ ደርሳል፣ ወደ ኩፍር ምቀኝነት ሰውን ራሱን ራሱን አይጠቀምም፣ ሰው እንዲጠቀም አይፈልግም።
የለም ዛሬ በዝቷል በየቦታው። አላህ መድኃኒቱ አላህ ዚክሮችን ማድረግ አያቱል ኩርሲ መድኃኒት አስቀድመን መጠንቀቅ ልድገመው።
አንድ ቂሳ ተደጋጋሚ ተናግሬያለሁ። ትምህርት ስለሚሆን ግን ነገር ግን ይሄን ያህል ደረጃ ደርሳል፣ ወደ ኩፍር ይወስዳል።
አንደኛው ሰው አንተ የፈለግከውን ንብረት ገንዘብ ጠይቅ፣ ለጎረቤት ግን አንተ የጠየቅከው እጥፍ ነው የሚሰጠው ተባለ።
ምቀኝነት ሰውን ራሱን አይጠቀምም፣ ሰው እንዲጠቀም አይፈልግም። አንድ ቂሳ ተደጋጋሚ ትምህርት ስለሚሆን ግን ልድገመው ዛሬ።
ለምንድን ነው ለጎረቤት እጥፍ የሚሰጠው? 1 ሚሊዮን ከጠየቅ ለሱ 2 ሚሊዮን አለው ለምን ምን አገባ
ሰው አንተ የፈለግከውን ንብረት ገንዘብ ጠይቅ፣ ለጎረቤት ግን አንተ የጠየቅከው እጥፍ ነው የሚሰጠው ተባለ።
ጎረቤቱ እጥፍ ቢወስድ እሱም
ለምንድን ነው ለጎረቤት እጥፍ የሚሰጠው?
ምን አገባ 1 ሚሊዮን ከጠየቅ ለሱ 2 ሚሊዮን አለው ተባለ።
ለጎረቤት እሱ ከኔ በላይ የሚያገኝ ከሆነማ የኔ አንድ አይኔ ይጥፋ።
ለምን ምን አገባ ምን አለ ወስዶ ጎረቤቱ እጥፍ ቢወስድ እሱም በሚያገኘው ቢጠየቅ
የጎረቤቱ ስንት አይን እንዲጠፋ?
ለጎረቤት እጥፍ።
አዎ ሱብሃንአላህ።
ለዚህ ነው ቁርአን እንቀራለን።
ለዛማ ከሆነ እሱ ከኔ በላይ የሚያገኝ ከሆነማ የኔ አንድ አይኔ ይጥፋ።
በየሰላቱ ሰላት ከሰገድን በኋላ የታዘዝናቸው የቁርአን አያቶች አሉ። ሶስቱ የመጨረሻዎቹ አያቶች።
የጎረቤቱ ስንት አይን እንዲጠፋ?
ሱረቱና ሱረቱ ፈለቅና ሱረቱል ኢኽላስ።
ሁለት አይን ሱብሃንአላህ።
ሱረቱል ፈለቅ ላይ ምን አለ?
እንቀራለን።
ومن شر حاسد
ሰላት ከሰገድን በኋላ የታዘዝናቸው የቁርአን አያቶች አሉ።
ምቀኛ በተመቀኘ ጊዜ በአንተ እጠበቃለሁ እንድንል እኮ ነው።
ሶስቱ
ሱራዎች ሱቢና መግሪብ ላይ ሶስት ሶስት ለምን?
ሱረቱል ኢኽላስ።
ሳሂሮች በጣም የሚንቀሳቀሱበት ሰዓት ላይ ምን አለ?
ሶስት ሶስት
ومن شر حاسد إذا حسد። ምቀኛ በተመቀኘ ጊዜ በአንተ እጠበቃለሁ እንድንል እኮ ነው።
ሰዓት ሄደዋል፣ ግን የተወሰኑ
ሱቢና መግሪብ ላይ ሶስት ሶስት ለምን? ሳሂሮች በጣም የሚንቀሳቀሱበት ሰዓት ስለሆነ ሶስት ሶስት
አንደኛው ቀልባችን ያማረ የተስተካከለ እንዲሆንልን አላህ ስብሓነሁ ወተዓላ አብዝተን ሰዓት ሄደዋል፣ ግን የተወሰኑ ነጥቦች ዚክር እናብዛ፣ ቀልብ እንዲስተካከል ምን እናድርግ?
በሽታ
አንደኛው ቀልባችን ያማረ የተስተካከለ እንዲሆንልን አላህ ስብሓነሁ ወተዓላ
الذين آمنوا قلوبهم እነዚያ ያመኑ ቀልባቸው የሚረጋጋ ሰላም ያገኘው አላህን በማውሳት ነው አለና ألا بذكر الله አዋጅ ንቁ
الذين آمنوا وتطمئن قلوبهم አላህን በማውሳት ይረጋጋል።
እነዚያ ያመኑ ቀልባቸው የሚረጋጋ ሰላም ያገኘው አላህን በማውሳት ነው አለና ألا بذكر الله አዋጅ ንቁ፣
እንንከባከብ፣ ጸጉራቸውን ጭንቅላታቸውን አብሰው
ይረጋጋል። ቀልብህ ይረጥብልሃል አሉ ነብዩ።
አላህን እናውሳ። ወደ አላህ
ከቀልብ ድርቀት አላህ ይጠብቅሃል ማለት ነው።
የቲሞችን
መስጊድን አፍቅር፣ እንንከባከብ፣ قلبه معلق بالمساجد የተባለው እኮ ነገ የውመል ቂያማ አላህ አርሽ ጥላ ስር የሚመደበው ቀልቡ መስጊድ የተንጠለጠለ ነው።
ጸጉራቸውን
እንደው በአላህ
መስጊድን አፍቅር።
ከተንጠለጠለ አላህ አድርገን።
ግን እኛ ውስጥ
ورجل قلبه معلق حي على الصلاة حي على الفلاح እያለ ይጣራል። አርሽ ጥላ ስር የሚመደበው ቀልቡ መስጊድ የተንጠለጠለ ነው። እዛ ጋር ደግሞ ዲኤስቲቪውም ይጣራል።
ከተንጠለጠለ አላህ አድርገን። ግን እኛ
እንደ አዛን ማንቼ ወይ አርሴ ባይልም ይጣራል እያለ ይጣራል።
حي على الصلاة حي على الفلاح እንደው ቀልባችን ተንጠለጠለ።
አንዳንዴ የሆነ ነገር አለ ሲል እዛ ጋር ደግሞ ዲኤስቲቪውም ይጣራል።
ወደዛው ኳሱ ሊሮጣል።
እንደ አዛን ማንቼ ወይ አርሴ ባይልም ይጣራል አይደል?
አጀላችን ቢደርስስ?
የት ነው የተንጠለጠለው ቀልባችን?
እስቲ አስቡት።
አንዳንዴ የሆነ ነገር አለ ሲል አዛን ማይወዳል
ሳያውቀው ወደዛው ኳሱ መጀመሪያ ዒባዳችን እዛው አጀላችን ቢደርስስ?
አዛን ማይወደው እኮ ሸይጣን ነው። እንደተናገሩት አዛን ሲል የአዛኑ የሚሰማበት ቦታ እስኪርቅ ድረስ ወይ ደግሞ አዛኑ የማይሰማበት ቦታ እስኪደርስ ድረስ አዛን ማይወዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
አዛን
ይመጣል መልሶ ልክ ኢቃም ሲልም ይጠፋል።
እንደተናገሩት
አዛን ሲል የአዛኑ የሚሰማበት ቦታ እስኪርቅ ድረስ ወይ ደግሞ አዛኑ የማይሰማበት ቦታ እስኪደርስ ድረስ ሸይጣን ርቆ ይሄዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
የጠፋብህ
ይመጣል መልሶ ልክ ኢቃም ሲልም ይጠፋል።
የሸቀጥ ሱቅ ምስከት አላሁ አክበር ብለሃል።
ከዛ ይመጣል።
መጀመሪያ ለማን ሰጠው ብለህ calculate ስታደርግ ዱቤ የሰጠኸው ይጠፋና ልክ አላሁ አክበር ስትል እከሌ ሰጥቷል፣ ፋቲሃው የለህ።
ስንት ረካ እንደሰገድክ የጠፋብህ እከሌ ጋር ሸቀጥ ሱቅ ምስከክር ከሆነ ከኔ ጋር ይላል።
አላሁ አክበር መጀመሪያ ለማን ሰጠው ብለህ calculate ስታደርግ ዱቤ የሰጠኸውን ምን ያልከውን ይጠፋና ልክ አላሁ አክበር ስትል ለከሌ ሰጥተሃል፣ ፋቲሃው የለ እከሌ ጋር ለስላሳ ጠርሙስ መስጊድ አጠገብ መሆን አልፈልግም።
ይመጣል፣ ይሰርቅሃል ሰላት። ይሸሸዋል። ታዲያ የሸይጣን ጓደኛ ነን እንዴ?
ለምን? አዛን ይረብሸኛል።
ይመጣል፣ ይሰርቅሃል ሰላትህ። ሸይጣን የሚያርቅልህ ሚያነቃ ይሸሸዋል።
ግን አዛን ምን ይላል? حي على الصلاة حي على الفلاح፣ ኑ ወደ ሰላት ኑ ወደ መድህን አልፈልግም።
መስጊድ አጠገብ መሆን ምን ያህል ቀልባችን ቢደርቅ ነው አዛን የምንጠላው?
ለምን? አዛን ይረብሸኛል።
ሸይጣን የሚያርቅልህ ሚያነቃ حي على الصلاة حي على الفلاح፣ ኑ ወደ ሰላት ኑ ወደ መድህን የሚባልበት ቦታ ምን ያህል ቀልባችን ቢደርቅ ነው አዛን የምንጠላው?
ቀልባችንን በዚህ ቀልባችን የተስተካከለ እንዲሆንልን ኢኽላሳችን እናስተካክል። በቃ ቀልባችንን በዚህ ነገ የውመል ቂያማ ትልቅ ምንዳ ለማግኘት አላህ እንድንታረቅ ከዛ በኋላ ይጠፋል።
ወላሂ ሰው ለትንሽ ሰዓት መስዑድ ምን አሉ? የሚሰራ ስራ ትንሽ ሰዓት ነው ለምን?
የተስተካከለ ኢኽላሳችን እናስተካክል።
ልክ አጃቢዎቹ ሲጠፉ ያውም ይጠፋል፣ ነሻጣው ይጠፋል።
ለአላህ ከሆነስ አላህ በክረምቱም በበጋውም በጨለማውም በቀኑም በየትኛውም ሰዓት አላህ አለ።
ሰው ለትንሽ ሰዓት አብዱላህ ብን መስዑድ ስራ ትንሽ ሰዓት ነው ከዛ በኋላ ይጠፋል።
ለምን?
ልክ አጃቢዎቹ ሲጠፉ ይጠፋል፣ ነሻጣው ይጠፋል።
አባዝቶ አራብቶ ነገ የውመል ቂያማ በቀኝ ለማን ተብሎ የተሰራ?
ለአላህ ከሆነ
ለአላህ ተብሎ የተሰራ ጉዳይ አለ።
ስለዚህ
በክረምቱም በበጋውም በጨለማውም በቀኑም
በየትኛውም ሰዓት አላህ አለ።
ነፍሶቻችሁን መርምሩ።
አባዝቶ አራብቶ ነገ የውመል ቂያማ በቀኝ እጅ ይሰጥሃል።
ለማን ተብሎ የተሰራ?
አላህ ዘንድ ከመተሳሰብ ሂሳብ ኦዲት ከመደረጋችሁ በፊት።
ለአላህ ተብሎ ስለዚህ ቀልባችንን እንመርምር።
ቀልባችንን መመርመር፣ ቀልባችንን እስቲ ምንድን
حاسبوا قبل أن تحاسبوا፣ ነፍሶቻችሁን መርምሩ፣ ውስጥ ምርመራ እናድርግ።
ጀነት ጡባ لمن شغلت عيبه ቀልባችንን መመርመር፣ ቀልባችንን እስቲ ምንድን ነው የራሱ ነውር የራሱ ችግር ከሰዎች ነውር ጀነት እንድንገባ።
አላህ ዘንድ ከመተሳሰብ ሂሳብ ኦዲት من عيوب الناس ጀነት ተረጋገጠች። ለማን? busy ያደረገው እንዲህ ያለብኝ እያለ የሚያለቅስ እኛስ መስጊድ ውስጥ ማህደራ ከተነገረ እኔን ይመለከተኛል ከሌላ ብለን እንጠቁ መስጊድ
طوبى لمن شغلت عيبه ተረጋገጠች። የራሱ ነውር የራሱ ችግር ከሰዎች ነውር
busy ያደረገው እንዲህ ያለብኝ እያለ የሚያለቅስ እኛስ መስጊድ ውስጥ ማህደራ እኔን ይመለከተኛል ከሌላ ነው ብለን እንጠቁ መስጊድኛ ቁጭ ብለን ገና ሩቅ ያለው ሰው
ሰውን አናምጣ አንምከር ግን የሆነ ነገር ይሄን አስተካክሉ ሲባል ነፍሶቻችሁን አድኑ፣ ራሳችንን እናድን መጀመሪያ።
ራሳችንን ጠይቅ፣ ከዛ ወአህሊኩም አለ ቤተሰቦቻችን ራስን ሳታድን ቤተሰብን አታድን።
ሰውን አናምጣ አንምከር አይደለም። ይሄን አስተካክሉ ሲባል
ራስን ሳታድን ሌላ ሰው አታድን።
ራሳችንን እንፈትሸው፣ ነፍሶቻችሁን አድኑ፣ ራሳችንን እናድን መጀመሪያ።
ቀልባችንን እንመርምረው። ምን አይነት ቀልብ ነው ያለን? ከዛ ወአህሊኩም አለ ቤተሰቦቻችን አሉ። ራስን ሳታድን ቤተሰብን አታድን።
ዛሬ ዚክር እኮ ተራራው ነበር።
ራስን ሳታድን ሌላ ሰው አታድን።
እንፈትሸው፣ ቀልባችን እንመርምረው።
ታክሲው ስንሄድ ሰላም ታገኛለህ።
ምን አይነት ቀልብ ነው ያለን?
አናነ ሰማይ ሰማይ አድማስ የደረሰ አጅር ይከማችልሃል።
ላይ ዚክር አይክበደን።
كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده
ተራራው ነበር። ሰላም ታገኛለህ። عنان السماء ሰማይ አድማስ የደረሰ አጅር ይከማችልሃል።
ሁለት ከሊማዎች خفيفتان على اللسان ለምላስ በጣም የቀለሉ ثقيلتان في الميزان ሚዛን ላይ ደግሞ سبحان الله وبحمده
كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن حبيبتان إلى الرحمن አራሕማን ዘንድ ተወዳጅ የሆኑ سبحان الله وبحمده ለምላስ በጣም የቀለሉ
ሁለት ከሊማዎች አሉ። خفيفتان على اللسان ثقيلتان في الميزان ስራ ስትሄድ حبيبتان إلى الرحمن አራሕማን ዘንድ ተወዳጅ የሆኑ።
ስትሄድ ሚዛን ላይ ደግሞ የከበዱ ወላሂ አንዳንዱ ገንዘብ የገንዘብ አይነት ኑሮት አላህ ቀልቡ ላይ ድህነት የከተተበታል።
አላህ ታክሲ ስትሄድ ሁሌ ሰባት ስምንት ፎቅ አለ፣ ሌላ ዘጠኝ አስረኛ እስኪመጣ አንዳንዱ ገንዘብም ጡማዕኒናውን አላህ ወሰደበታል።
ስራ ስትሄድ በል ወላሂ ጭንቀት። የገንዘብ አይነት ኑሮት አላህ ቀልቡ ላይ ድህነት አላህ ዘንድ ስንቀርብ ትንሽ ነገር ኖሮ ወላሂ ሰላም ይኖራል።
ለምን ከአላህ ራቀ። ሁሌ በቃ ጭንቀት ሰባት ስምንት ፎቅ አለ፣ ሌላ ዘጠኝ አስረኛ እስኪመጣ
ሰላም ታገኛለህ። ደስታ ይሰማሃል።
ጡማዕኒናውን አላህ ወስዳ ከአላህ በኩል ካልመጣ ከአላህ ራቀ።
ለምን አላህ ዘንድ ስንቀርብ
ትንሽ ነገር ኖሮ ወላሂ ሰላም ሆነ ትደሰታለህ፣ ሰላም ታገኛለህ፣ ደስታ ይሰማሃል።
ወላሂ እንደዚህ አይነት ፕሮግራም ዳዕዋ ኪታብ ቂርአት ኖረ ተፍሲር ሐዲስ
ደስታ ከአላህ በኩል ካልመጣ ማንም አይሰጥ።
መስጊድ ላይ
የመስጊድ ሰው እንሁን። ለምን?
ስለዚህ ቀልባችን ቢርቅ የመጨረሻው ምክሬ ወላሂ እንደዚህ አይነት ፕሮግራም ዳዕዋ ኖረ፣ ኪታብ ቂርአት ኖረ፣ ተፍሲር ሐዲስ
ቀልባችን ሰላም ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة።
መስጊድ ላይ ለምን ቀልባችን ይስተካከላል።
ሰዎች ከአላህ ቤቶች መካከል አንደኛው ቤት ላይ ሰባሰቡ ተሰባስበው ስለ እሱ የሚማማሩ የሚነጋገሩ ከሆነ፣ የእሱን ኪታብ የሚያነቡ ከሆነ፣ ቁርአን የሚቀሩ ከሆነ፣ ويتدارسونه بينهم السكينة በእነሱ ላይ ሰኪና መረጋጋት። ሰዎች ከአላህ ቤቶች መካከል አንደኛው ቤት ላይ ሰባሰቡ ተሰባስበው ስለ እሱ የሚማማሩ የሚነጋገሩ ከሆነ፣ የእሱን ኪታብ የሚያነቡ ከሆነ፣ ቁርአን የሚቀሩ ከሆነ ተራራው نزلت عليهم السكينة። ሞባይላችንን ይዘን ቲክቶክ ምናምን እናያለን። ቁርአኑ ሲመጣ ወደዛ፣ ቁርአን ሲመጣ ዳንኪራ ሲመጣ ወደዚህ ወደዚህ የምትዘዋወር የምትሽከረከር ምን የምትዘር ቲክቶክ ምናምን እናያለን።
ሐዲስ የሚነጋገሩ እኛ ዛሬ ቁርአን አንድ ሶፋ ተራራው ነብን ወላሂ ሞባይላችንን ይዘን
ፍጥጥ ቁርአኑ ሲመጣ ወደዛ ቁርአን ሲመጣ ዳንኪራ ሲመጣ ወደዚህ ወደዚህ የምትዘዋወዝ የምትሽከረከር ምን
ወዴት እየሄድን ነው? በአላህ ይሄ ቀልብ መበላሸት ቁርአን ሲመጣ ሶብር አጣን።
ዳዕዋም ከመጣ ሶብር እናጣለን።
ልክ የሆነ ነገር ወሬ ሲመጣ ማይጠቅም የሆነ ነገር ወይም የሚጎዳ ቀልብ የሚያበላሽ የሚያደርቅ ሲመጣ ደግሞ
ፍጥጥ።
ቁርአን ሲመጣ ሶብር አጣን። ዳዕዋም ከመጣ ሶብር እናጣለን። ልክ የሆነ ነገር ወሬ ሲመጣ ማይጠቅም ቀልብ የሚያበላሽ የሚያደርቅ ሲመጣ ደግሞ
ስለዚህ ሁለተኛው ሽልማት ምን አሉ? መላእክቶች
ያካብቧቸዋል። ማን ቤት የተሰባሰቡ ያጅቧቸዋል።
የለም እንደዚህ እናስተካክል።
አንድ ባለስልጣን አጀበ።
ስለዚህ ሁለተኛው ሽልማት ምን አሉ?
ሰው ሊያጅብ ነው
ወሐፈትሁሙል መላኢከቱ ነጋገር
መላእክቶች የለም ካብቧቸዋል።
ማን?
የአላህ መላእክቶች ያጅቧቸዋል።
ከብርሃን የፈጠራቸው አላህ የወደዳቸው ወንጀል ማይሰሩ ያዛቸውን የታዘዙ ክቡራን የተባሉ እነዛ መላእክቶች አንተን ይከቡሃል።
ታዲያ አላህ መላእክቶች ከብርሃን
ሶስተኛው ወገሽየቱም ራህማ አላህ የወደዳቸው ወንጀል ማይሰሩ ያዛቸውን የታዘዙ ክቡራን የተባሉ እነዛ መላእክቶች አንተን ይከቡሃል።
ይሸፍናቸዋል።
አላህ እሱ ዘንድ ካሉት መላእክት ዘንድ ራህማ የአላህ እዝነት ይሸፍናቸዋል።
ሶስተኛው ወገሽየቱም
እኔ ጋር ለመቃረብ እኔ ጋር ለመዋደድ ዱንያ ላይ ወዘከረሁም ላህ ፊመን ዒንደህ አላህ እሱ ዘንድ ካሉት መላእክት ዘንድ
አራተኛው እሱን ትተው ያወሳቸዋል፣
አስመሰክራቸዋለሁ። አኒ እኔ ጋር ለመቃረብ እኔ ጋር ለመዋደድ ዱንያ ላይ ስንትና ስንት ብልጭልጭ ነገር ኑሮ እሱን ትተው አላህ ምሬያቸዋለሁ ሲል ወፊ ሪዋያ ኡሽሂድኩም አስመሰክራቸዋለሁ አኒ ፊህም ፉላን እነሱ መካከል አንድ ሰው አለ ኢነማ ጃአ ሊሐጀቲ አላህ ምሬያቸዋለሁ ሲል ሚነል መላኢካ ከመላእክቶች አንደኛው መላኢካ ፊህም ፉላኑን እነሱ መካከል አንድ ሰው አለ ኢነማ ጃአ ሊሐጀቲ
የሆነ ሰው ፈልጎ ነበር። አለ እንዳትሉ ለጉዳዩ ነው። የሆነ ሰው ፈልጎ ነበር፣
ለሆነ ሀጃ ይመጣል። ይሄ ጉዳይ ብሎ ዚክር ፈልጎ ቁርአን ሊቀራ ዳዕዋ ሊያዳምጥ አይደለም ሲል አላህ ምን ይላል?
ለዚህ ጉዳይ ነው የመጣ። እሱ የኔ መግፊራ ያገኘዋል፣ የኔ መግፊራ አለው።
ለብድር አላሉም እነሱ አለ እንዳትሉ ለሆነ ሀጃ ይመጣል። ይሄ ጉዳይ ብሎ ዚክር ፈልጎ ቁርአን ሊቀራ ዳዕዋ ሊያዳምጥ አይደለም ሲል መስጊድ የእድለኞች መገኛ ነው። ወላሂ የእድለኞች መገኛ አይደለም።
የኔ መግፊራ አለው።
መስጂድ የማን መገኛ ነው? የእድለኞች መገኛ ነው። የአላህ ባሮች መገኛ ነው። የአላህ ባሮች አሉ።
የእድለኞች ወላሂ
የሌሊት መላኢካ የቀን መላኢካ አሉ፣ ይለዋወጣሉ። መስጂድ የማን መገኛ ነው?
አስር ላይ ደግሞ የቆዩ ደግሞ ሌሊት ሱቢ ላይ ይሄዳሉ።
የአላህ ባሮች
ሲቀያየሩ አላህ ይጠይቃቸዋል።
የአላህ ባሮች የሚመሰክሩላቸው አሉ።
እየሰገዱ
የሌሊት መላኢካ የቀን መላኢካ መጣን ብለው ማታ ያደሩት አላህ ላይ ይሄዳሉ።
ይለዋወጣሉ።
አስር ላይ ደግሞ የቆዩ ደግሞ ሌሊት ሱቢ ላይ ይሄዳሉ። ሲቀያየሩ አላህ ይጠይቃቸዋል። ባሪያዎች እንዴት ነበሩ?
እየሰገዱ አገኘናቸው
ለአላህ ስብሓነሁ ወተዓላ መጣን ብለው ሊመሰክሩ ይሄዳሉ።
እንዋደድ
መላእክቶች አላህ እያወቁ የሚጠይቃቸው የመስጊድ ሰው ብሎ ይገናኛል።
ሲበላሽ
ቀልባችን ይረጥብልናል።
ይለያያል። ቀልብ ሰላም ሲሆን
ቀልባችን ይረጋጋል። አዛንን እንውደድ፣ ለማን ብሎ ይዋደዳል?
ለአላህ ወተዓላ ብለን አላህ ለሱ ብሎ ከተዋደዱ ሰዎች አላህ ያድርገን።
እንዋደድ። ብለን አንዋደድ። ቀልብ ሲበላሽ ብሎ ይገናኛል።
ከተሳሳትኩም ከነፍሴና ከሸይጣን ጥሩ ከሆነም ቀልብ ሰላም ሲሆን በየትኛውም ሰዓት በደስታው ነገም ጀነተል ፊርደውስ እንደዚህ ሰብስበን ቀልባችንን የረጠበ
ብሎ ይለያያል። አላህ እዚሁ እሱ ቤት እንደሰበሰበን ለማን ብሎ ይዋደዳል? አላህ ለሱ ብሎ ከተዋደዱ ሰዎች አላህ ያድርግልን። ለይን አላህ ያድርግልን።
ከነፍሴና
ቀልባችንን አላህ ያስፋልን። የኢማን ብርሃን ቀልባችን አላህ ይክተትልን።
እዚሁ እሱ ቤት
ቀልባችንን በኢማን ብርሃን አላህ ይሙላልን።
ጀነተል ፊርደውስ
ቀልባችንን በሀብት አላህ ይሙላልን።
የረጠበ ለይን አላህ ቀልባችንን አላህ ያስፋልን።
ቀልቡ ሀብታም የሆነ ወላሂ የዛሂሩ ድህነት ዛሬ ጭንቀቱ የዛሂሩ ሀብት ነው።
አላህ ቀልባችንን በኢማን ብርሃን
የቀልብ ድህነት መጣ፣ ጭንቀት መጣ፣ አላህ ያስወግድልን። ሰላም አላህ አድርገን ለሱ ብለን ተሰባስበናል።
በሀብት አላህ ይሙላልን። ቀልቡ ሀብታም የሆነ የዛሂሩ ድህነት ጭንቀት የለም።
ለሱ ብለን ተገናኝተናል። ነገ በራህመቱ ይሰብስበን። ነገ በራህመቱ ይሰብስበን።
ዛሬ ጭንቀቱ የዛሂሩ ሀብት ነው።
ነገ እንደዚህ ጀነተል ፊርደውስ እንደዚህ ይሰብስበን።
የቀልብ ድህነት መጣ፣ ጭንቀት መጣ፣ ጭንቀቱን አላህ ሰላም አላህ አድርገን።
ነገ አኼራ ላይ ጀነተል ፊርደውስ እንደዚህ ይሰብስበን። በዱንያ ላይ ያ ረብ ሐጅ ላይ ይሰብስበን።
ለሱ ብለን ተሰባስበናል። ለሱ ብለን ተገናኝተናል።
ሐጅ ላይ አላህ ይሰብስበን።
ነገ በራህመቱ ነገ በራህመቱ ይሰብስበን።
ሐጅ ላይ አላህ ይሰብስበን። የታመመብን ቤተሰብ ካለ አላህ ያሽረን።
ነገ እንደዚህ ጀነተል ፊርደውስ እንደዚህ ይሰብስበን።
ጭንቀት ያለበትን ጭንቀቱን አላህ ያስወግድልን።
ነገ አኼራ ላይ ጀነተል ፊርደውስ ወንድም እህቶቻችንን አላህ ይማራቸው።
የሞቱብን ሙስሊም ይሰብስበን። በዱንያ ላይ ያ ረብ ሐጅ ላይ ይሰብስበን።
የጀነት አላህ ይበላቸው።
ሐጅ ላይ አላህ ይሰብስበን።
ቅጣት የእኛንም መጨረሻ አላህ ያሽረን።
ሐጅ ላይ አላህ ይሰብስበን። አላህ ያሳምርልን።
ጭንቀት ያለበትን ጭንቀቱን አላህ ያስወግድልን።
የእኛንም መጨረሻ አላህ ያሳምርልን። ልጅ የሌለውን አላህ ትዳር የሌለውን ትዳር ለእህቶቻችን የጀነት አላህ ይበላቸው።
የሞቱብን ሙስሊም ወንድም እህቶቻችንን አላህ ይማራቸው። አላህ ይለግሳቸው።
ከቀብር ቅጣት ወንድሞቻችንን ሷሊ ሷሊ ሚስት አላህ ይለግሳቸው።
አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን።
ትዳራችሁ ያማረ አላህ ያርግላችሁ።
የእኛንም መጨረሻ አላህ ያሳምርልን።
ጭንቀቱን አላህ ያንሳልን።
ልጅ የሌለውን አላህ ልጅ ትዳር የሌለውን ትዳር አላህ ይስጠን።
አላህ ሱብሓነሁ ወተዓላ ደስተኛ የምንሆን አላህ አድርገን።
ረበና ሐሰና
አላህ ይለግሳችሁ። ወንድሞቻችንን ሷሊ ሷሊ ሚስት አላህ ይለግሳችሁ።
አዛበና
ትዳራችሁ ያማረ አላህ ያርግላችሁ።
ጭንቀቱን ሰላም አለይኩም ወረሕመቱላሂ
አላህ ያንሳልን። ወተዓላ አኺራ በአጠቃላይ ደስተኛ የምንኖር አላህ አድርገን። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተ ወቂና ዐዛበ ናር። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።